እንደ አውሮፓውያን አቆጣጠር ታህሳስ 21 ቀን 1978 የቺካጎ ፖሊስ በአንድ ታዳጊ ልጅ መጥፋት ምክንያት ፍለጋ ላይ ነው። ፖሊስ በታዳጊው ደብዛ መጥፋት ፍለጋ በጣም ብዙ ጊዜ አጥፍቷል። እናም ተስፋ ቆርጦ ነበር። ሆኖም በምርመራቸውና በፍለጋቸው ወቅት አንድ ቤት ትኩረታቸውን ሳበው። በፍጥነትም በማምራት ቤቱን ቃኙት። በቤት ውስጥ ያዩት ነገር እንግዳ ነበር። ጥርጣሬያቸውም ትክክል የሆነ መሰላቸው። እናም ፖሊሶች በቤቱ በሚገኘው ከመሬት በታች ቤት ሊያስገባ በማይችሉ መጥፎ ጠረን ተበክሏል። አይናቸውም በዚያ መሬት ያርፍና እንዲቆፈር ወሰኑ። በዚህን ጊዜ ታዲያ የጠፋውን ታዳጊ አስክሬን ብቻ አይደለም ያገኙት። በመሬት ውስጥ የሰዎች አስክሬን ብስባሽ ከመጥፎ ጠረን ጋር እንዲሁም የተቃጠሉ የ27 ሰዎች አስክሬን በመኖሪያ ቤት ውስጥ ተቀብሮ አገኙት። ይህ ለፖሊስ ድንጋጤን ፈጥሯል። ፖሊስ ጉዳዩን ሲያጣራ የዚህ ቤት ባለቤት ግለሰብ በቺካጎ ወጣት ወንዶችን በአሰቃቂ ሁኔታ የገደለ ሲሆን ቤት ውስጥ የቀበራቸውን ደግሞ የተቃጠሉ ናቸው። ይህ ዘግናኝ የወንጀል ተግባር በአሜሪካ ታሪክ ሰይጣናዊ እንዲሁም የዓለማችን ጨካኝ ወንጀለኛ አስብሎታል። ውድ ቤተሰቦቻችን፣ እንደምን ቆያችሁን? በዛሬው የወንጀል ማህደር የቺካጎ ጨካኝ ሰው ተብሎ የሚጠራው እንዲሁም ብዙ የእውነት መልካም ስራን የሚሰሩትንም ሰዎች ምርመራ እንዲካሄድባቸው ምክንያት ስለሆነው ጆን ዋይን ጌሲ ታሪክ ይዘንላችሁ ቀርበናል። አብራችሁን እስከ መጨረሻው ቆዩ እያልን ቪዲዮን like ብላችሁ በመጀመር እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ወደ ቪዲዮው እናምራ። ይህ የክፉ ማንነት ባለቤት ጆን ዋይን ጌሲ ነው። በዚህ ተግባሩ ተጠይቆ ሲመልስ ጥቃቶቹን መፈጸሙ እንደማይጸጽተው ተናግሯል። በ5 ዓመታት ጊዜ ውስጥ የእነዚህን ታዳጊ ወጣት ሕይወት የቀጠፈው ዋይን እጅግ በተለየና ማንም ሊጠረጥረው በማይችልበት መልኩ ነበር። ይህ የቺካጎ ኢሊኖይስ ጭራቅ የተባለውን ጆን ሕይወት ታሪክ 40 ዓመታት ወደ ኋላ መለስ ብለን እንመልከት። ጆን ዋይን ጌሲ March 17 ቀን 1942 በቺካጎ ኢሊኖይስ ኤጅዋተር ሆስፒታል ውስጥ ተወለደ። ለጆን ስቴንሊ ጌሲ እና ለማሪን ኤሊያን ሮቢንሰን ከሶስት ልጆቻቸው መካከል ሁለተኛው ልጅ የሆነው ጌሲ አስቸጋሪ አስተዳደግ ነበረው። አባቱ የአልኮል ሱሰኛ በመሆኑ የተነሳ በልጆቹና በእናታቸው ላይ አእምሮአዊና አካላዊ ጥቃት ያደርስባቸዋል። የጌሲ አባት በዓለም ጦርነት ጊዜ ሊዋጋ ይሳተፍ ነበር። እናቱ ደግሞ የቤት እመቤት ስትሆን ልጆቹን በመንከባከብ ነበር የምታሳልፈው። ጆን ጌሲ ከእናቱና ከሁለት እህቶቹ ጋር በጣም ጥሩ የሆነ ቅርርብ ነበረው። ነገር ግን ከአባቱ ጋር ፍጹም አይቀራረብም። አባቱ የጌሲ የልጅነት ጊዜውን ሁሉ እሱን በመስደብና በመደብደብ ነበር ያሳለፈው። ምን ያህል የማይገባው እንዲሁም ከእህቶቹ ጋር በማነጻጸር እሱ አናሳ እንደሆነ እንዲሁም ዋጋ ቢስ መሆኑን እየነገረው ነበር ያሳደገው። ጆን ጌሲ ገና 4 ዓመቱ እያለ ነበር በቀበቶ ሲገረፍ ያደገው። እናቱ ኤሊያን ልጇን ከአባቱ ጥቃት ለመታደግ ትሞክር ነበር። ነገር ግን ይህ አምባገነን አባቱ እሷንም ያሰቃያት ነበር። ጆን ይህን ያህል ጥቃት በአባቱ ቢደርስበትም አባቱን ከመውደድ ወደ ኋላ አላለም። ነገር ግን በአባቱ ዓይን ውስጥ ሲመለከት የነበረው ከፍተኛ ጥላቻ እንዳለው ነው። ጆን ዌይን ጌሲ እድሜው ለሁለተኛ ደረጃ ደርሶ የገባ ቢሆንም ሳያጠናቅቅ ቢዝነስ ኮሌጅ ለመማር ተመዘገበ። እናም በ1963 ተመረቀ። በመቀጠልም The Noon Shoe Company ውስጥ የአስተዳዳሪነቱን ቦታ አገኘ። እንደ አውሮፓውያን አቆጣጠር በ1964 ኩባንያው ወደ ስፕሪንግፊልድ ኢሊኖይ አዛውሮት በሽያጭ ሰራተኝነት እንዲሰራ አደረገው። በመጨረሻ ግን በዚያው ዓመት መጋቢት ወር ላይ የዲፓርትመንቱ ስራ አስኪያጅ እንዲሆን በማድረግ ከፍ አደረገው። የጆን ዌይን ጌሲ ህይወት ጥሩ የሆነለት ይመስላል። ጆን እና ሜርሊን ሜየርስ በፍቅር ጓደኝነት ከቆዩ በኋላ ጥንዶቹ በመጨረሻ በ September 1964 ተጋቡ። የማርሊን አባት በዋተር አይዋ ውስጥ ሶስት ሬስቶራንቶች አለው። ጆን ዌይን ጌሲ የሜርሊ ወላጆች ወደሚኖሩበት ቦታ በመግባት አባቷ ሬስቶራንቱን እንዲያስተዳድር ሰጥቶታል። በአመት 115,000 ዶላር የሚያገኝ ሲሆን ከዚህ ላይ share ነበረው። የጌሲ ሚስት በየካቲት 1966 ወንድ ልጅ የወለደች ሲሆን በ March 1967 ደግሞ ሴት ልጅ ወልዳለች። የጌሲ ህይወት ፍጹም ያማረ ሆነ። July 1966 የጌሲ ወላጅ አባቱና እናቱ እሱን ሊጠይቁት ወደሚኖርበት በመምጣት አባቱ ለዓመታት ሲበድለው ለቆየው ይቅርታ ጠይቆታል።
ጆን በአካባቢው ተወዳጅ እንዲሁም መልካም ስራ በመስራት የሚታወቅ ነበር። በሚኖርበት አካባቢ የበጎ አድራጎት ላይ ይሳተፍ ነበር። በተለይ በህፃናት ዙሪያ ላይ ይሰራል። አንዳንዴ ጆን ፊቱ ላይ ሜካፕ በማድረግ ታዳጊዎችን ያዝናና ነበር። ነገር ግን ከዚህ ሜካፕ ጀርባ ማንም የማያውቀው የጆን አደገኛ ሚስጥር አለበት። በ1969 ጆን ከሜርሊ ሜየርስ ጋር ተፋታ። August 1971 በዌስት ሰመርዴን ኢሊኖይስ በሚገኝ አንዲት ቤት ውስጥ ጆን መኖር ጀመረ። ጆን ብዙም ሳይቆይ July 1 1972 ካሮል ሆፍ የተባለች ሴትን አገባ። ይቺ ሴት ከቀድሞ ባሏ ሁለት ልጆች ነበሯት። ይሁን እንጂ ጆንም ይህን በመቀበል አብረው መኖር ጀመሩ። ጆን ዌይን ጌሲ በአካባቢው ማህበረሰብ ውስጥ ንቁ ተሳትፎ ነበረው እና ለጎረቤቶቹ ይረዳ ነበር። በአካባቢው የሚያስቸግረውን የበረዶ ግግር በራሱ ተነሳሽነት ሰዎች እንዳይቸገሩ በማለት ያስተካክል ነበር። ማንም የማያውቀው የውስጡ አደገኛው ማንነት የሚጀምረው ከዚህ በኋላ ነው። ማለትም ጆን ጌሲ በልጅነት መጥፎ ትዝታ የነበረው ቢሆንም ካደገ በኋላ ግን ሕይወቱን በጣም በጥሩ ሁኔታና ተወዳጅ ሆኖም ነበር ሲመራ የቆየው። ሆኖም ጆን ማንም የማያውቀው በውስጡ የታፈነ የጭካኔ ጥግ ይፋ ሊያወጣው ነው። ጆን ከዚህ በኋላ አድሮ ጠዋት መምጣት ጀመረ። እናም ለሚስቱ ዘግይቶ እየሰራ ወይም የንግድ ስብሰባዎችን እየመራው ነው የሚል ሰበቦችን ነበር የሚነግራት። ነገር ግን ካሮል ሁኔታው አላሳመናትም ነበር። እናም ልትከታተለው ወሰነች። በፍጥነትም አብዝቶ ጊዜ የሚያሳልፍበት ጋራጅ ውስጥ ሄደች። እዛም ስትመለከት የባለጌ ምስሎች፣ የወንዶች ቦርሳዎችና በርካታ መታወቂያዎችን ተመለከተች። በመደናገጥ በፍጥነት ስትጠይቀው እንደማይመለከታት ግልጽ አድርጎ ነገራት። እንደ አውሮፓውያን አቆጣጠር October 1975 ከከባድ ጭቅጭቅ በኋላ ካሮል ለጌሲ ፍቺ አቀረበችለት። ነገር ግን ካሮል እስከ February 1976 በዌስት ሰመርዴን ኢሊኖይስ ቤት ውስጥ ስትኖር የጆን ጌሲን ዘግናኝ ተግባር አታውቅም ነበር። ጆን ዌይን ጌሲ የመጀመሪያው ግድያ የፈጸመው January 3 1972 ነው። ጆን የበረዶ ቅርጻ ቅርጾችን ለማየት ወደ ከተማ ይሄዳል። እናም በዚህ አካባቢ ጌሲ የ16 ዓመቱን ቲሞቲ ጃክ ማኮይንን በመመልከት ይተዋወቀዋል። እናም ምሽቱን አብረው አሳልፈው አውቶቡስ ጣቢያ እንደሚወስደው ቃል ገብቶለት ወደ ራሱ ቤት ወሰደው። ነገር ግን ማኮይ በሕይወት ለመቆየት ከዚያ ምሽት አላለፈም ነበር። ጌሲ እንደተናገረው ማለዳ ጠዋት ላይ ከእንቅልፉ ሲነቃ ማኮይ በእጁ ቢላዋ ይዞ ተመለከተው። በዚህን ጊዜ ታዳጊው ልጅ የጌሲን እጅ ይቆርጠዋል። ሆኖም ከብዙ ትግል በኋላ ጌሲ ልጁን በመያዝ ደጋግሞ ወግቶ ገደለው። ነገር ግን ጌሲ በዚህን አላበቃም። የልጁን አስክሬን በማቃጠል በቤት ውስጥ ቆፍሮ ባዘጋጀው ጉድጓድ ውስጥ በመጨመር በኮንክሪት ደፈነው። ከተያዘ ዓመታት በኋላ ባደረገው ቃለ ምልልስ ጌሲ እንደተናገረው ማኮይን ከገደለ በኋላ ወዲያውኑ ሙሉ በሙሉ የድካም ስሜት እንደተሰማውና ማኮይን ሲወጋው አእምሮ እየደነዘዘ እንደነበር ያስታውሳል። በተጨማሪም እንዲህ ሲል ተናግሯል። ሞት የመጨረሻው ደስታ ነው። ጌሲ ከዚህም በኋላ በተመሳሳይ መንገድ ወንድ ልጆችን ቤት ውስጥ በማምጣት ገድሏል። ከ33 በላይ የሚሆኑ ወጣቶችን ሲገድል 27ቱን ቤት ውስጥ ባዘጋጀው ጉድጓድ ውስጥ ቀብሯቸዋል። ጌሲ በተለይ ታዳጊዎችን ነበር የሚያጠቃው። ቤት ውስጥም እንዲመጡለት የሚያደርገው የተለያዩ ዘዴዎችን በመፍጠር ነው። ልጆቹ ይበልጥ እንዲያምኑት የሚያደርገውን ታክቲኮችን ያሳያቸዋል። ፊቱን በሜካፕ በመሸፈን አስማታዊ ብልሃትን እያሳያቸው ነበር ወደ እርሱ የሚስባቸው። አንዳንዴ ጌሲ የሚያደርገው እጆቹን በካቴና ይቆልፍና ደብቆት በያዘው ቁልፍ በመክፈት ልጆቹን ያስደምማል። ነገር ግን ይህን ዘዴ የፈጠረው ታዳጊዎቹ አምነውት ወደ እርሱ መጥተው ግድያውን እንዲፈጽም ነው። የጌሲ ጥቃቶች ቀላል አልነበሩም። እጅግ በጣም በአሰቃቂ መንገድ ነበር የሚፈጽመው። ለጥቃቱ ሰለባ የሚያደርጋቸውን ሰዎች ካመጣ በኋላ በቅድሚያ ከእርሱ ጋር ወሲብ እንዲፈጽሙ ያስገድዳቸዋል። በመቀጠልም እላያቸው ላይ በመውጣት ይረጋግጣቸዋል። ከዚያም በመግደል አቃጥሎ ጉድጓድ ውስጥ ይጨምራቸዋል። ባዘጋጀውም ትልቅ የኮንክሪት መክደኛ ይከድነዋል። አንዳንድ ጌሲ እንዲህ እንደሚያደርግ ተናግሯል። ከተጠቂዎቹ ጀርባ ላይ በመቀመጥ አንገታቸው ላይ ገመድ በማሰር ልክ ፈረስ ላይ ሆኖ እንደሚጋልብ እላያቸው ላይ በመቀመጥ እንደዚያ እንደሚያደርግ ተናግሯል።
ይህ ገዳይ ሰው ተጠቂዎቹ ከመሞታቸው በፊት አፋቸው ውስጥ ጨርቅ በመጨመር ተሰቃይተው እንዲሞቱ ያደርጋቸዋል። የዚህ ሰው የወንጀል ድርጊት እስከ 1978 የቀጠለ ሲሆን በዚህም ከ30 በላይ ወጣት ወንዶች ሰለባ ሆነዋል። ይህን የወንጀል ድርጊት አሜሪካ ውስጥ ካሉት ገዳይ serial killer ኦች መሃል በታሪኳ ጨካኝና ዘግናኝ ወንጀል ብላ ስሙን አስፍራዋለች። December 1978 የ15 ዓመቱ ሮበርት ፕሬስት በመጥፋቱ ቤተሰቡ ለፖሊስ ያመለክታል። እናም ፖሊስ በዚህ ልጅ ደብዛ መጥፋት ምርመራቸውን ጀመሩ። ፖሊስ ብዙ ምርመራዎችን ካደረገ በኋላ ነገሮች ወደ ጆን ጌሲ ይጠቁሙ ጀመር። እናም በቤቱ አቅራቢያ ፍተሻዎችን በማድረግና ጆንን ምርመራ ካደረጉበት በኋላ ምንም ሳያገኙበት በመቅረታቸው ይተውታል። ነገር ግን የፖሊስ ምርመራ ውጤት የሚያሳየው አሁንም በጆን ላይ ነበር። እንደ አውሮፓውያን አቆጣጠር December 21 ቀን 1978 ፖሊስ ለጆን ዌይን ጌሲ ቤት ሁለተኛ የፍተሻ ማዘዣ አገኘ። ከዚያም በቤት ውስጥ ጠንከር ያለ ፍተሻ አደረገ። በዚህን ጊዜ ግን የጆን ጌሲ እጆች ካቴና የሚቆለፍበት እንጂ እንደ መጀመሪያው የሚታለፍበት አልነበረም። ፖሊስ በዚያ ቤት ውስጥ እጅግ አሰቃቂ ነገር አገኘ እና አስፈሪው ትዕይንት በዌስት ሰመርዴን ጎዳና ስር ባለው ከመሬት በታች በተጎጂዎች አካል ብስባሽና በቅሪተ አካል ተሞልቶ ነበር። አንዳንዶቹም በጣም ተበላሽተው ነበር። እነዚህ ሰዎች የተቀበሩት ጨካኙ ጌሲ ከሚኖርበት ቤት ውስጥ ነው። December 22 1978 ጆን ጌሲ ተጠርጥሮ ወንጀሉ እስኪመረመር ብሎ እስር ቤት ገባ። እናም 1980 ጆን ጥፋቱን እሱን በማመኑ ወንጀለኛ ተባለ። March 13 1980 የጆን ዌይን ጌሲ አሰቃቂ ወንጀል ተግባር የሞት ቅጣት ተፈረደበት። ይህ ጉዳይ ሀገሪቱን ያስደነገጠ ሲሆን በህብረተሰቡ ውስጥ እምነት የሚጣልባቸው ግለሰቦች ላይ ከፍተኛ ምርመራ እንዲደረግ ምክንያት ሆኗል። ጌሲ እንደ ዘፋኝ ይሰራ ነበር። የልጆች ፓርቲዎች ላይ በመገኘት በሚለብሰው ልጆችን ሳቢ ልብስና ፊቱ ላይ የአሻንጉሊት መልክ በመስራት ያዝናናቸው ነበር እና ለማህበረሰቡም ጥሩ የሆነ ነበር። በብዙ ጥሩ ተግባራቶቹ ላይ ይሳተፍ በመሆኑ ይህን አሰቃቂ ወንጀል ለመፈጸም ምክንያት እንደሆነለት ይናገራል። ውድ ቤተሰቦች፣ በዛሬው የወንጀል ማህደራችን ምን አስተያየት አላችሁ? Comment ላይ ሀሳባችሁን ንገሩን። እንዲሁም ከወደዳችሁት like እንድታደርጉ እንላለን። በሌላ አዲስ የወንጀል ማህደር እስክንገናኝ።